እዛ የሆነ ልጅ አለ ጎረቤት ሾፍ ሾፍ ያደርገኛል። እዛ የኤፍሬም ዘፈን ወጣ።
እስቲ አስታውሽን።
ተጠቧል አምላክ አንቺ ላይ ሲሰራሽ ከሌሎች በላይ።
Hi hi፣ ሰላም እንዴት ናችሁ? እኔ አንተነህ ተስፋዬ ነኝ። ጨዋታ ከአቡኩ ጋር ጀምሯል። በአዲስ ኢንሳይት ዛሬ አዲስ እንግዳ ይዤላችሁ መጥቻለሁ። እንስት ናት። በብዙ ነገር ታውቃታላችሁ። ስራዋ ግብርና ነበረ። ከግብርና ህይወት ወጥታ ነው እንግዲህ ወደ ሌላ ሙያ የገባችው። ስለዛ ታወራናለች። ይህንን ሆቴል እንድንቀርጽበት የፈቀደልን ዘሀብ ከልብ እናመሰግናለን። እንዲህ ሽክ ያደረገኝ በራሴ ወጪ ነው፣ ማንም ይሁን። ወደ እንግዳችን እንሂድ። ቱቱ፣ እንዴት ወደ ግብርና ህይወት ገባሽ? ይህንን ነበር ጠብቂኝ ያልኩሽ። ወደ ግብርና ህይወት እንዴት ገባሽ?
የገበሬ ልጅ ስለሆንኩ ስለነበርኩ።
እውነትሽን ነው? እውነትሽን ነው?
Actually እንደዛ አይደለም ታሪኩ። አባቴ የጤና ባለሙያ ነው። ነገር ግን የግብርና ህይወት በጣም ይወዳል እና በጣም በቃ
ስለዚህ የጓሮ አትክልት በልቼ ነው ቆንጆ የሆንኩት እንዳትዪ።
ኦ፣ ብዙ ጊዜ ተናግሬያለሁ ይሄን ነገር interview ላይ። እንደነገርኩ በጣም ብዙ የኛ ቤት ውስጥ ትልቅ ቦታ ነበር እና ብዙ አይነት ነገር ነበር እንዳልከው ከፍራፍሬውም ቢሆን ግብርናውንም ቢሆን እና በዛ ነው የገበሬ ልጅ በሚለው እና በዛ ጋር አባቴን እያገዝኩ እያገዝኩ።
ስለዚህ ተመልካቾቻችን፣ እኛ ብዙዎቹን ያው narrate የምናደርገው ታውቃላችሁ በሙያቸው አይደለም፣ በሌላ ሙያ ነው። ቱቱ ግብርና ላይ ብትሆን ያዋጣታል ብለን ስላሰብን ነው ወደ ግብርና ያደረግናት። ቱቱሻዬ፣ የአዲስ አበባ ልጅ አይደለሽም?
የጅማ ልጅ ነኝ።
የጅማ ልጅ እና ቡና በጣም ነው የምትወጂው?
ሱሰኛ አይደለሁም፣ ግን ceremony ውን በጣም ነው የምወደው።
እውነት ቱቱሻ ምን አይነት ልጅ ናት? ልጅ ሆና አሁን ያለችውን እናውቃታለን፣ አንፈልግም።
አይከብድም ስለ ራስ መናገር ያው።
እና ልጅ ሆነሽ ተንኮለኛ
ልጅ ሆኜ ወይ በጣም በጣም ጥሩ ልጅ ነበርኩ።
እሱ ነገር ሰምቻለሁ።
አዎ፣ ጥሩ ልጅ ነበርኩኝ። ቤተሰቦቼን በስራ ማገዝ እንዳልከው ከግብርና ጋርም ከቤት ጉዳይም ጋር በተያያዘ በጣም በጣም ጨዋና ጎበዝ ልጅ፣ ጥሩ ልጅ ነበር።
ያለፉት ጊዜ ተሸላሚ ገበሬ ሲባል እንዴት አልተሸለመች?
መጠራት ነበረብኝ።
የሆነ ነገር ሰምቻለሁ። ሙዚቃ ምናምን ትምህርት ቤት ውስጥ በጣም ትሞክሪ ነበረ፣ ትዘፍኚ ነበረ ምናምን ትጫወቺ ነበረ እና አንድ ጊዜ የተመታሽበትን እስቲ አስታውሽኝ።
ወይኔ ዛሬ።
ሰምቻታለሁ ይህችን ጨዋታ።
Profile።
ስለሰማኋት ነው።
አዎ ልክ ነህ። የሚገርምህ በጣም ነው የምወደው ሙዚቃ፣ ድራማ፣ በቃ ራሴ script ጽፌ ራሴ ትወና ተውኜ ተወዳድሬ ሁሌ ማሸንፈው እና ቤተሰቦቼ እግዚአብሔር ይመስገን ደብተር እስክሪብቶ ገዝተውልኝ አያውቁም። ራሴ እየተሸለምኩ ነው።
በዚህ በትወናው ማለት ነው።
አዎ በትወናው፣ ምክንያቱም ተወዳድረህ ስትሸለም ሁሌ ደብተር እስክሪብቶ ነው እና እኔ በቃ አጠራቅሜ ለእህቶቼ ሁሉ ተርፍ ነበረ።
አንድ ጊዜ በጥፊ ተመተሻል።
አዎ፣ ምንድን ነው መመታት ብቻ አይደለም፣ ፀጉሬን ሁሉ ተላጭቻለሁ።
Father እንደመታሽ ሰምቻለሁ። እውነትሽን ነው?
አዎ ሙዚቃ።
Can you imagine ቱቱ እንደኔ ሆነ። Everybody look, look.
ምን እንደሆነ ታውቃለህ አቡኩ? ትምህርት ቤታችን የሆነ የሆነ ጊዜ ቀይ መስቀል ባንድ ምናምን ነበር እና እየመጣ ይዘፍናል። ከዛ እኔ በጣም ነው ሙዚቃ መውደድ እንዳልኩ የቤት ስራ በጣም ጫና አለብኝ። ስራዬ ምናምን ጨርሼ ሁሌ late ነው የምሄደው። በቃ even late ሆኜ ሄጄ ደብተርና እስክሪብቶ ከቢሮ ነው የምወስደው። ጠዋት ሰንደቅ ዓላማ ሲወጣ ነው ሽልማት። እኔ አልደርስም ስራ ሰርቼ ስለምሄድ anyways ይቀመጥልኛል። ከዛ ነው የምወስደው። ከዛ ሙዚቃ የሆነ ጊዜ ባንድ መጥቶ ሄድኩልህ ማለት ነው።
የመጀመሪያ ጊዜ ነው። አንተ ደግሞ አስነቃው ማለት
ከዛ ፀጉሬ በጣም ረጅም ነበርና ቁጥጥር ተሰርቼ ከዛም በቃ ነሸጥ ሲያደርገኝ ሙዚቃ ገባዋ አስተማሪዎቼ ማለት እየደነስኩ። እዛ ሰዓት መደነስ ማለት ወንጀል መስራት ማለት እና እቺ የደረጀ ልጅ አለች እንዴት እንዴት ትደንሳለች ምናምን ተባልኩኝ። ብቻ ቤት ስሄድ አባቴ እኔ ቤት ሳልደርስ ዜናው ቤት ደርሷል። ልጅ በቃ ምናምን ተባለ።
ግልጽ ነው። እንዴ ምናምን ተባለ።
አንቺ ሰው አሰዳቢ ነይ ቁጭ በይ ብሎ አባቴ በደረቅ ፀጉሬ ልጭት። በቃ እሱ ያው እኔን ለማረጋጋት ነው።
ወይኔ አሁን ቢሆን አስባችሁታል? Human hair ተብሎ እኮ ይሸጥ ነበር።
አይ ነው።
አንድ ጊዜ ሰካራም ደግፊ ብለሽ ቱቦ ውስጥ ገብተሻል የሚባል ነገር ሰማሁ።
ሰካራም አይደለም።
እንዴት ነበር እስኪ እሷን አጫውቺኝ። ጫፍ ጫፏን የሰማኋት።
ሰካራም መደገፍ ሳይሆን እኔ አባቴ በጣም ያው ማለት የጤና ባለሙያ ነው። በጣም ብዙ ሰዎችን ይደግፋል፣ ያግዛል፣ አቅመ ደካማዎችን።
ይህንንም ሰምቻለሁ።
አዎ። እና እሁድ እሁድ ሁል ጊዜ ከሱ ጋር ቤታቸው በእድሜ የገፉ ሰዎች ጋር እየሄድን ማጠብ፣ ጥፍራቸውን መቁረጥ፣ ጸጉራቸውን ምናምን መስራት፣ ቡና ማፍላት ከትንሿ እህቴ ጋር።
ለ father ነው፣ ላንቺ አይደለም። የእውነት የምሬን ነው። እንደዚህ አይነት ነገር በጣም ስለሚያደርግ
ይሄ trend ነበረ ሁልጊዜ። Even ጅማ ሆስፒታል እብዷ ነበር የሚባለው። ምክንያቱም የአእምሮ ትንሽ እንትን ያለ ችግር ያለባቸው ሰዎች ጋር ሄጄ ስለምውል ሰፈር ውስጥ ያቺ እብዷ ልጅ ነው የሚባለው። እና በቃ እኔ ላይ ደስ የሚለኝ የነበረው እንደዛ ነው። ብር ካለኝ ዳቦ ምንም ምንም ይዤ ሄድና እዛ share እናደርጋለን። እና በዛ በዛ ነው በቃ እንዴታ የወይ አይነ ስውር ከሆኑ የሆነ ነገር ምናምን ያው ይዤ ስሄድ ያው የመውደቅ ነገር ምናምን ይኖራል።
ዘመን ድራማ ላይ እንግባ። ያው አብረን የተገናኘነው፣ እኔና አንቺ የተገናኘነው ዘመን ላይ ነው እና ስትመጪ ምን አይነት ስሜት ተሰምቶሽ ነበረ?
እውነት ነው። ያው ስመጣ ያው ታውቃለህ script ኡ የተጻፈው ለእኔ አልነበረም።
አዎ እንዴ፣ በደንብ ነው የማውቀው።
ለማህደር አሰፋ የተጻፈ script ነበረ።
ለማህደር ነበር። እኔም እሷን ነበረ የምጠብቅ። ልክ አንቺ ስትመጪ እቺ ልጅ ደግሞ ምን ልታደርግ መጣች?
እና
የምሬን እኮ እኛ የምንጠብቀው በቃ ኬሮል የምትባለው character ማህደር ናት ምናምን ነገር እና እዛ ቱቱ መጣች።
ማህደር ነው።
እዛ ኬሮልን እሷ ነው። አውቶቡስ እንኳን እንደዛ አይዞርም። እንዲህ ማነው የሚሰራው? By the way ታውቂያለሽ፣ የሰው በማስደንገጥ ነው የምታውቀው ዘመን ላይ። የምር እንደዛ እኮ ማን ማን ያሏት ከላይ ልክ እንደ ባለቤት እኮ እየተጨቃጨቀን እኮ ነው። ማን ደንግጣለች ምናምን ተብለን ነበር።
ምን እንደሆነ ታውቃለህ? ያ እናንተ ቀድማችሁ ከኔ በፊት ስለነበራችሁ ድራማው ላይ ጓጉታችሁ ነበር ከማህደር ጋር ለመስራት።
ቀድመን famous አይ እኛ ደግሞ ቀድመን famous ሆነናል። እሷንም ጨምሮ።
እሺ፣ አመሰግናለሁ።
ችግር የለውም። አንተ ከኛ ኋላ።
አዎ፣ እኔ ከእናንተ ኋላ ነው የመጣሁት። ግን ምንድን ነው of course character ዋ በጣም ከባድ፣ እኔ ራሱ ሳያት ደንግጫለሁ። ወይኔ እንዴት ነው የምሰራው? ደግሞ ድራማ ለመጀመሪያ ጊዜ ነው እና በጣም ትልቅ character ናት እና እንዴት ነው handle ማድረገው? በጣም ፍራቻ። እንደውም ትዝ ይላል የመጀመሪያ ቀን ወደ 12 page ማለት አቅቶኝ faint ያደረኩት።
የመጀመሪያው scene ኦች ላይ
ወድቄ ነበረ ከስንት ደቂቃ በኋላ ነው።
አስታውሳለሁ።
Yeah፣ ስለዚህ ከባድ ነበር፣ ግን እግዚአብሔር ይመስገን ያው ጥሩ ጥሩ ነገር ነው።
ቱሻዬ፣ ዘመን ላይ በጣም ረጅም ሰዓት የሰራንበትን ጊዜ ታስታውሻለሽ? Especially የመጨረሻው scene እኔ የምሞትበትን scene፣ እሱን scene በጣም ከብዶ እንደሰራን አስታውሳለሁ።
በጣም።
እስኪ ስለ እሱ አጫውችኝ እስኪ ቱሻዬ።
እሷን scene ነው?
አዎ፣ ማለት በቃ እሱ scene ብቻውን እኮ 18 ሰዓት ፈጅቶብናል።
አዎ፣ ግን ታስታውሳለህ፣ ወዲያው እንደ መጨረሻ ላይ ልንመጣ ስንል ነው አይደል ሰርተን የመጣ ነው የመጨረሻ ጊዜ አካባቢ ነው።
የመጨረሻ ወደ ኬንያ ሄደናል። በዚህ አጋጣሚና ኬንያ ለመሄድ በጣም እየተጣደፍን ነበር።
የመጨረሻ ስለነበረ አዎ ሰርተን መመለስ ነበረብን።
የመጨረሻ አዎ።
ግን ቀላል አልነበረም። በጣም ትዝ ይልሃል። Even ክብሪቱን የምጭርበት ላይተር መለኮስ ራሱ እጄ እስኪላጥ ድረስ ላይተሩ አልለኮስበት ነው።
ላይተር መለኮስ እንዳቃተሽ። እሱ ቤንዚን ደፍታችሁ በጣም ከባድ ነበረ።
በዛ ላይ ደግሞ Acting ኡ ራሱ በጣም ከባድ ነው ማለት በጣም የሆነ ነገርን አዎ ከፍ ያደረገው የ season መዝጊያም ነበረ።
ከባድ ነበር። ይሄ የምትወጊበት የ season መዝጊያ ነበር። እኔ ሞቼ ካለ season ላዘጉ ነው እንዴ? እንዴ እኔ
ስለዚህ
አይ የምሬ ነው።
የ season መዝጊያ ስለነበረ በጣም ስሜቱም ከፍ ያለ ነው። አንተ ያለ፣ የሰሌ ያለ፣ የካስያ ያለ፣ የኔ ያለ፣ አራታችን ነን።
ካስዬ ማለት ሙሉጌታ ዘሚካኤል።
አዎ። እና በጣም እንትን የምንልበት ስለነበረ በጣም ከባድ ነበር።
እየተቆራረጠ ነው የተሰራው በነገራችን ላይ እና በጣም ከባድ ከብዶሽ እንደነበረ ስታወሪልኝ ስለሰማሁ የጠየኩሽ።
Of course፣ እንዴ በጣም። አዎ፣ በጣም በጣም።
ማለት በቃ ከሙቀቱ ጋር light ኡ አለ።
እና ምንድን ነው አንዳንዴ መሰለህ አዎ፣ እኛ ሀገር even production ላይ አንድ በሰዓቱም የሆነ ነገር ችግር ነበር ታስታውሳለህ። ምክንያቱም በአንድ ካሜራ ነው እኛ ሀገር የምትሰራው፣ ችግሩ ታውቃለህ።
Actually እዛን ቀን ሁለት ካሜራ ነበረ።
ነበር ግን
Light ችግር ነበረ።
ለምንድን ነው እየተቆራረጠ ነው እንዳልከው፣ እኔ ስሜት ላይ የሆነ emotion ውስጥ ነው እየሰራ cut ባልና የሆነ ሌላ ሰው ይሰራል እና በዛ መሀል እኔ ደግሞ በጣም ነው የምናደደው።
እየተቆራረጠ ሌላ mood ውስጥ
ለምን መስራት ያለብኝን ስሜቴን በስነስርዓት መስራት አለብኝ። ሳልሰራ የሆነ ነገር ወጥቶ እዛ ጋ የሰው መሳቂያ ወይም ደግሞ ወይ ይሄ ነው እንደ acting መባል ያናድዳል።
ቱሻዬ፣ አሁን ምን አዲስ ነገር አለሽ እጅሽ ላይ?
አሁን ፊልሞች አሉ በመስራት ላይ ያሉ script ኦችም አሉ፣ አንድ ሁለት script። አሁን ደግሞ በቅርብ አንድ ሶስት ፊልም ወጥቷል። ሁለት የዩቲዩብ ናቸው። አንዱ ደግሞ በሴባስቶፖል ፕሮዳክሽን የተሰራ ስለመና የሚል አሁን ሲኒማ ላይ እየታየ ነው ያለው።
ቱቱሻዬ፣ ሁለት ልጆች አሉሽ?
አዎ።
ያው ማንም የሚያውቀው ሁለት ቆንጆ ወንዶች ልጆች አላት።
ቆንጆ ጎረምሶች።
እናትነት እንዴት ነው አንቺ ጋር?
እናትነት በጣም አሪፍ ነገር ነው።
የወንዶች እናት ደግሞ የንጉሶች እናት ስትሆኚ ትንሽ
በደንብ ስማ፣ ወንድ ልጆች sweet ናቸው፣ በጣም ጣፋጭ።
በእውነት ያው ሴት ስለሌለኝ አላውቀውም፣ ግን እኔ እንጃ፣ እኔ ከድሮም በቃ ወንድ ልጅ እግዚአብሔር እንዲሰጠኝ ነበር የምፈልገው።
ሰጥቶሻል። አመስግኝ።
አዎ፣ ስለዚህ አዎ በእውነት እግዚአብሔር ይመስገን።
አመስግኝ ቀና በይና። ድገሚ።
እግዚአብሔር ይመስገን። እውነቴን እኮ ነው።
በልጆችሽ ለየት ያለ ነገር ያለሽ አሁን ልጆች እኔ አሁን የኔ ልጅ በጣም ነው የምታስደነግጠኝ። እኔ አንድ ሴት ልጅ አለችኝ እና ለምን የሚለው ጥያቄው አያልቅም። አባቢ አቤት፣ እንደዚህ ላይ የሚያወሩት እነማን ናቸው? እከሌና እከሌ ናቸው። ምንድን ነው የሚያወሩት? እንደዚህ እንደዚህ። ለምን? እንደዚህ እንደዚህ ስለሆነ ነዋ። ለምን? እንደዚህ እንደዚህ ስለሆነ ነዋ። ለምን? ኧረ እማዬ ለምን እኮ ይበቃል።
ያንቺ ማብቂያ የለውም ነው።
የእሷ ለምን በቃ ማብቂያ የለውም። እና እስቲ ከልጆችሽ ለየት ያለ ነገር ካለ አጫውቺኝ።
ያው ትንሹ ገና አመት ከ5 ወሩ ነው። ትንሽ ነው።
እሱ ማውራት አይችልም ስለሱ ግደኝ።
ልዑልዬ ግን በስመ አብ በጣም smart፣ በጣም matured፣ 6 አመቱ ነው። እኔ ደነግጣለሁ እሱ የሚያወራው ነገር። ለምሳሌ አሁን ተናደ አንተ እንደዚህ ነው ትላለህ፣ እናቴ ተይ አትሳደቢ፣ ስድብ እኮ የሴጣን ነው። በዛ ላይ እኔን ስትሰድቢኝ ራስሽን ነው መልሰሽ የምትሰድቢኝ ምናምን ይለኛል። ደንግጬ ይቅርታ እና በጣም
እንትን አሁን ልክ አንቺ አባትሽ እንዳሳደገሽ እንደዛ ታስቢያለሽ ከልጆችሽ ጋር? አሁን like አባትሽ ሲያሳደገሽ like ሰዎችን መርዳት እንዳለብሽ እየነገረሽ ነው እና በዛ rhythm ውስጥ ነው የኖርሽው እና እንዴት ነበረ እስቲ አንቺ እንደዚህ አይነት ነገር ስታስቢያለሽ?
ማለቴ ምን መሰለህ? ልጆችን የምትነግራቸውን ልጆች የሚነገራቸው አይደሉም። የምታረገውን ነው የሚያዩት።
አዎ፣ thank you፣ እሱ ነው።
የምታረገውን እኔ የምኖረውን ኑሮ ነው የሚያዩት። ስለዚህ የእኔን ባህሪ ነው ወርሰው ሊያድጉ የሚችሉት። እኔ ማረገውን activity፣ እኔ ከሰው ጋር ያለኝ relationship፣ እኔ ቤት ውስጥ አብረው ከሞግዚታቸው ጋር ከማንም ሰው ጋር ሊሆን ይችላል። ከቤት ያን ነገር ነው ይዞ የሚያድጉት እና አንድም ልዑል እንዲህ ሊሆን የቻለው በዛ ምክንያት ነው እላለሁ። በእውነት በጣም የሚያስደነግጥ ልጅ ነው። በጣም እግዚአብሔር ብቻ ይሄን ማስተዋሉን ይዞ እንዲያድግ በእውነት አዎ ያሳድገው እንጂ በጣም ከባድ ልጅ ነው።
ያሳድግልሽ። እሺ ተመልካቾቻችን፣ ከቱቱ ጋር ወይም ደግሞ ቁም ነገር ደረጀ፣ ከቁም ነገር ደረጀ ጋር የነበረንን ጨዋታ እንቀጥላለን።
ደረጀ።
ወደ ምዕራፍ 2 ጨዋታችን እንዘዋወራለን። ምዕራፍ 2 ጨዋታችን ያው ታውቁታላችሁ፣ ትዝታችን ነው። ትዝታችንን እንጨዋወታለን። አዲስ ኢንሳይት ቲዩብን subscribe፣ like በማድረግ እና comment በማድረግ እንዲሁም ደውል ድምጿን በማድረግ ቤተሰብ ይሁኑ። ከአዳዲስ እንግዶች ጋር እንጨዋወታለን። ጨዋታ ከአቡኩ ጋር ይቀጥላል። እሺ ትዝታችንን ጀምርናል። ቱቱ የቷ ናት? እኔ ፈልጌ ያጣኋትኝ።
ቱቱሻ እንግዲህ እቺ ቀይ ቲሸርት የለበሰችው ጂንስ።
ኦ ፀጉርሽንም ተሰርተሻል።
ታዲያስ ይሄን ፎቶ ሳይ ምን ትዝ እንደሚለኝ ታውቃለህ? አባቴ እንደነገርኩ የሆነ በቃ ጀግና እንድንሆን የሆነ በቃ የሴት ወንድ ሆነን እንድናድግ ነው የሚፈልገው እና
No፣ የሴት ወንድ ሳይሆን ጠንካራ ሴት።
ማለት የሴት ማለት ጥንካሬ፣ ጀግንነት ነው።
By the way ጥንካሬን ለወንድ እየሰጣችሁ በጣም ብዙ ጠንካራ ሴቶች እናንተ ልደግፋችሁ
እሱ ያው እግዚአብሔር የፈጠረው ነገር ነው። እኔ እንትን በዚህ ብዙ እንትን
አዎ። እና ጠንካራ ሴት በሚል ይስተካከል።
አዎ፣ በጣም ጠንካራ ሴት ሆነን ነው እንድናድግ የፈለገው እና even ሴት ልጅ ይላል ቀሚስ መልበስ የለባትም ይላል።
እውነትሽን ነው።
በእውነት ለመሰለ የሆነ ነገር ቢሆን የሆነ ነገር ቅልጥፍና የሆነ ነገር መንጓተት የለባችሁም። ሱሪ ለብሳችሁ ቆፍጠን ቆፍጠን ማለት ያለባችሁ እና ለዛ ነው ይሄን ጂንስ ሱሪና ጂንስ ኮት ገዝቶልኝ ለበዓል ነው ትዝ ይለኛል። ፀጉሬን ተሰርቼ።
ኦ፣ በጣም ነው ደስ የሚለው።
በጣም።
ያቺ bell ሱሪ ነው አቧራ የሚያነሳው ማለት ነው።
አይ፣ ይሄ normal የወንድ አይነት ላንግረር ነው፣ ላንግረር የሚባለው።
ላንግረር እኔ by the way የደህና ቢሰብ እንደዚህ ነገር አውቃለሁ።
አዎ። ላንግረር።
እሺ። ከጎን ያለችው ሚስጥር ናት።
አዎ። የኔ ፍቅር እህቴ ናት፣ ታናሽ እህቴ፣ አዎ፣ ህይወቴ።
እህትሽ ናት። ታናሽ እህትሽ። ኦ
በጣም ነው የምወዳት።
እስቲ ቀጣይ ፎቶ እኔ ጋራ ላይ የምትወጣ እኔ ድሮ ፎቶች ደስ ይሉኛል።
በጣም።
ጋራ ላይ የሚወጣው ነገር ምንድን ነው ይሄ?
የሚገርምህ ይሄም መሰለ እኔ ተወልጄ ያደግንበት ጅማ ኤርፖርት ሰፈር ነው እና ነው ይሄ ሜዳ መናፈሻ ነበር በፊት፣ የሆነ ሰፈራ ምናምን መጥተው ቤት build የተደረገ ነበርና የተፈራረሰው አካባቢ ነው።
እና አየር እዚህ ላይ ነው የሚያርፈው። ግንብ ነው ይሄ።
አዎ፣ ግንብ ነው፣ እንደ መዝናኛ ነገር ነው።
እኔ እንትን
ፒራሚድ ነገር መሰለኝ።
ኩቢሳ ታውቂያለሽ?
ምንድን ነው ኩምቢሳ?
ይሄ ምስጦች የሚሰሩት ቤት።
No, ይሄ እንትን ነው፣ ድንጋይ build የተደረገ ነገር ነው። እና ይሄንንም ትዝ ይለኛል እናቴ ለክረምት አዲስ አበባ መጥታ ለእኔና ለእህቴ ቀሚስ ይዛልን መጣች እና በቃ አረንጓዴ ቀሚስ የለበስኩት።
የትኛዋ ነሽ አንቺ? በስመ አብ ግን ካሜራማኑ በጣም አድንቄዋለሁ።
በጣም።
Background ኡ በጣም ያምራል።
በጣም በጣም።
እሺ ቀጣይ ፎቶአችን እኔ ማንን ለማማለል እንዲህም አለ
እና
ይታያል።
ይሄ በጣም።
የሚያስቅ ፎቶ ነው።
ኮከቦቹ ሁሉ ተመችቶ
ግን አይገርምም? ሞዴል ነበረ መስሎ አይገርምህም? አሁን እንዲህ ወደል ሳልሆን
ኮከቦቹ ተመችተውኛል ከኋላ ያሉት።
እንትን ነው እኮ የጥቁሩ እንደዚህ ጨርቅ background እና ይሄ ስንት ዓመቴ መሰለ? High school 9 15 ዓመቴ ነው።
መልክ ትሰራለህ፣ ትሰቅላለህ ደግሞ።
በጣም በእውነት። አታይም እንዴ? አሁን ሞዴል ነበር መሆነው።
ፎቶ ቤት ገብተሽ ነው? ፎቶ ቤት ገብተሽ ነው?
አዎ።
ሞዴልና ወደል ለዩ።
አሁን ነው ወደ ሊሆንኩት።
አይ ለዩ። አሁን እኔ በእርግጠኝነት ሰርግሽ ላይ ችቦ አይሞላ አይባል።
ኧረ ተብሏል። በጣም ቀጭን ነበርኩኝ።
ቱቦ አይሞላ አሁን ቢሆን ዘፋኙ ያገኘሽ ቱቦ አይሞላ ወገቧ
አሁን ግድ የለም እንመለሳለን።
አይ ግን የእውነት just እንደ ልጅሽ 1 አመት ከምናምኑ ነው፣ እንደ ወለደች ሴት ወይ ደግሞ ይሄ ብዙ ጊዜ ቤት ውስጥ ሁለተኛው ላይ አዎ፣ እንደዚህ ወፍራም ምናምን እናት እማዬ አልሆንሽም።
ለአሁን ሁለተኛው ነው እሺ፣ አዎ፣ ኧረ አንሆንም በቃ።
ቀጣይ ፎቶችን እኔ
ውይ።
እኔ የእውነት ይኸውልሽ ብዙን ጊዜ እንደዚህ አይነት ትዝታ ፕሮግራም አለን እና ለፎቶዎቹ እናመጣለን። ብዙዎቹን ለያቸዋለሁ። ቱቱን ግን ልለያት አልቻልኩም።
ብርቱካን ይዛ እንደዚህ ያለችው ናት።
ኦ ቆማ ማን ተመርቆ ነው? በዛን ጊዜ የሚመረቅ ሰው አለ?
አንተ የ color ፎቶ እኮ ነው።
አይ ነው color ፎቶ ነው ግን በዛን ጊዜ ግን
ኧረ ስድብ ለምን አደበደበኝም?
ነው ይሄ ቱቱሻዬ፣ እኔ አሁን በዚህ ጊዜ እኔም color አለኝ እንዴ ነፍሴ ምን ሆኖ ነው? እኔ የ6 ወር ልጅ ሆኜ የተነሳሁት ብቻ ነው black and white እንጂ color ፎቶ አለኝ። አዎ አይ ነው ግን በዚህ ጊዜ እኔ አሁን የሚመረቅ ተማሪ በጣም ሩቅ ነው ለእኔ።
No አይ ምን መሰለህ፣ ይሄ እኛ እኮ ባይዜ ብዙ እኮ ማለት ያው 80 ውስጥ ነው የተወለድነው አይደል? ምንም ውሸት አያስፈልገውም።
ያ እኔ 30 አድርጌያለሁ በነገራችን ላይ።
የፎቶአችን እግዚአብሔርን እኔ አይ እንግዲህ ስገባ እኔ እግዚአብሔርን እውነቱን እነግርሃለሁ፣ ግን አልገባውም።
እንዲህ ነው የበላኋት 30። ቀጣይ ፎቶ እኔ እሺ እኔ by the way እንደዚህ አይነት ትዝታዎች በጣም ነው የሚመቸኝ። እ እንትን ይሄ በትምህርት ቤት ጉዞ ታዘጋጅና ምናምን አዎ፣ ይሄ ቬል ሱሪ ትለብሳላችሁ።
Picnic ይላል። እንዴ አታይም እንዴ ዘንጠን።
ከዛ አቧራው በስመ አብ ተሳቢ መኪና ሲያልፍ እንኳን እንደዛ አቧራ አይነሳም። እንዴት ነበር ስታስታውሺ?
ይሄ 10ኛ ክፍል ተማሪ እያለን ነው እና ወደ በደሌ ቢራ ፋብሪካ ሄደን ነው ወደዛ ወደ እና በጣም በቃ ነብሳችንን አናውቅም። አታይም እንዴ ሙዚቃ አለው። ሁላችንም ቬል ለብሰን እንዳየው ዘንጠናል። እኔ ቀለም ላይ ያረኩት ፀጉሬ ላይ።
ትትሻይ? የመጀመሪያ የተጋበሻት የፍቅር ዘፈን
ዘፈን አዎ በደንብ በደንብ።
ታስታውሻታለሽ?
ያው ዘፈን ለመጋበዝ ስደርስ መጀመሪያ የተጋበዝኩት የኤፍሬምን ነው። ትዝ ይለኛል። እንደውም እዚህ አዲስ አበባ የተጋበዝኩት።
By the way እኛ በጣም ይቅርታ የድሮ ደናሾች በጣም ነው የሚገርሙኝ። እንዲህ በሐኪሜ ነሽ እኮ ራጋ ወርደዋል። ሐኪሜ ነሽ እያለ ማለት ራጋ የሚያስወርድ አይደለም።
አይ ገና የ14 አመቴ ምናምን እያለ ነው እና እዚህ አዲስ አበባ አክስቶቼ ጋር መጣ ነበረ እና እዛ የሆነ ልጅ አለ ጎረቤት ሾፍ ሾፍ ያደርገኛል።
በጣም ነው የሚመቸኝ by the way እንደዚህ አይነት ፉንቃ።
ከዛ የኤፍሬም ዘፈን ወጣ።
እስቲ አስታውሽን።
ሰጠቧል አምላክ አንቺ ላይ ሲሰራሽ ከሌሎች በላይ።
አንቺ ዘፈኔን ጋብዤዋለሁ እኮ።
በቃ በዛ ሰዓት ልክ ዘፈኑ ስለወጣ እኔ እዛ ስለነበርኩኝ እንደውም ጽፎ ነው ሙሉ በወረቀት የሰጠኝ።
የቴፕ ካሴትም እንዲህ ነው ያዳመሻት?
No አይ እንትን አይደለም እኮ almost 97 ነው አካባቢ ነው።
ኦ እንደዛ ከሆነ እንትን MP3 መጥቷል ሲዲ።
አዎ ግን እሱ ጽፎ ነው የሰጠኝ ሙሉ እንድችለው።
ዘፈኗን አዎ። ለበዓል ይሄ በግ ምናምን ይታረዳል አለ ቤት ውስጥ እና ምንድን ነው የሚበላው? ለልጆች ምንድን ነው የሚሰጠው? ይሄ የበጉ ሁለቱ አለ አይደለ? እሱን
ታስጠራኝ።
የምሬን ነው ልነግርሽ ነው። እህቴ ናት እና እሱን ትጠብሳለች። ቁጭ አርጋ ዶሽ ዶሽ አርጋ ጠብሳ ጨው ልታመጣ ጨው ረስታ ትሄዳለች። ጨው ልታመጣ ስትመጣ ታላቅ ወንድሜ ይበላባታል።
እንትኔን በላብኝ።
እየሮጠች መጣች። አባዬ እንትኔን በላብኝ። አንቺ ደግሞ የምን እንትን ነው ያለ? Already ፎቶዎቻችን ትዝቶቻችንን ጨርሰናል። ቱቱሻዬ በጣም የእውነት ከአንቺ ጋር ቁም ነገር አውርተናል። ቁም ነገር ስሟ ቁም ነገር ነው። ቱቱ በሚለው ግን እንጠራታለን። ቱቱሻዬ በጣም የምትገርም actor ናት። በጣም ዲሲፕሊን ያላት በጣም ጎበዝ actor ናት። ስለመጣሽና እንግዳዬ ስለሆንሽ በጣም ከልብ አመሰግናለሁ። አዲስ ነገር አለኝ ማስተዋወቅ እፈልጋለሁ፣ or ደግሞ ይሄ እንዲታወቅልኝ እፈልጋለሁ፣ ወይ ደግሞ ማስተላለፍ የምፈልገው መልእክት አለኝ የምትይ ከሆነ ለሁሉም እድል እየሰጠን አልነበረም። ስለዚህ ለአንቺም አንሰጥም።
ጨርሰናል።
ምን አደርገዋለሁ?
ትትሻይ ማለት የምትፈልጊ ነገር ካለ እድሉ ላንቺ ልስጥሽ።
Okay፣ ያው እንደነገርኩ አዲስ ፊልማችን ወጥቷል።
ሴባስቶፖል
እየታየ ነው። ስለዚህ ያው ተመልከቱልን። ህዝቡ ወደ ሲኒማ እንዲመለስ እንፈልጋለን።
በጣም ቀልድ አይደለም።
አዎ እኮ ስንሰራ ነው
እውነት ነው እኮ። አዎ፣ ማለት እናንተ ካላያችሁ ማንም ጥሩ ነገር ከተሰራ ግን ህዝቡ ያያል።
አዎ፣ ያያል። ያለው ነገር የሚያበረታታ ነው እና ያለውን ነገር ህዝቡ ማበረታታት መደገፍ አለበት።
Of course.
ይሄን እላለሁ። ሌላ እንግዲህ አንተም እንግዳ አድርገህ ስለጋበዝከኝ አመሰግናለሁ።
ትትሻይ ቁም ነገር አወራሽብኝ።
እህዜም ደግሞ የሁሉ ሚስጥር ስላባከንሽ አመሰግንሻለሁ።
አይ በጣም አይናፋር ነገራችን ላይ። ተመልካቾቻችን፣ የዛሬ ፕሮግራማችንን በዚህ መልኩ ጨርሰናል። ከቱቱሻ ጋር የነበረን ጨዋታ ጨርሰናል። ስለዚህ በቀጣይ በሌሎች እንግዶች እንገናኛለን። አዲስ ኢንሳይት ቲዩብን subscribe በማድረግ፣ like በማድረግ፣ comment በማድረግ፣ ደውሏን በመጫን ቤተሰብ ይሁኑ። አዳዲስ እንግዶች ይዘን እንመጣለን። አዳዲስ ጨዋታዎችን እንጫወታለን። የተለያዩ ፕሮግራሞችን እናቀርባለን። ተከታተሉን። ቀጣይ በሌላ እንግዳ እስክንገናኝ ድረስ እኔ ፕሮግራሙ አዘጋጅ አንተነህ ተስፋዬ ወይም አቡኩ ወዳችኋለሁ።